እንኳን ስለ R ፕሮግራም መሰረታዊ እውነታዎች የምናወራበት ቪዲዮ በሰላም መጣችሁ። ይሄ የ workspace እና የ projects ከምናወራው ውስጥ ምዕራፍ 3ን ይወክላል። ከዚህ በፊት ከ1 እስከ 4 ያለውን አውርተን ጨርሰናል። ስለዚህ by this time ስለ R project ጥሩ ግንዛቤ እንዳላችሁ እርግጠኛ ነኝ። እዚህኛው ቪዲዮ ላይ manage የምናደርገው ከ1 እስከ 4 already manage የሆነውን ትተን እንደ ምዕራፍ 3 የምናየው እንዴት አድርገን ነው R project manage እንደምናደርግ፣ እንዴት አድርገን customize እናደርጋለን default ኦችንና ማጠቃለያ point አድርገን ስለዚህ የምናወራውን እናበቃለን ማለት። Managing the R project። አንዴ new R project create ካደረጋችሁ በኋላ directory structure within project folder ውስጥ ትሰራላችሁ። ይህንን እንዴት ነው የምታረጉት? Folder ኦች ትፈጥራላችሁ። Folder ኦች within ፕሮጀክታችሁ ፕሮጀክት 1፣ ፕሮጀክት 2፣ ፕሮጀክት 3 ብለን የፈጠርናቸው ውስጥ ማለት ነው folder ኦች create ታደርጋላችሁ። ይህን ስትሰሩ outside RStudio ን ሳትጠቀሙ ሊሆን ይችላል። ዝም ብላችሁ ኮምፒውተራችሁ ላይ ወይም RStudio ን ተጠቅማችሁ ሊሆን ይችላል። ስለዚህ ምን ማለት ነው? Directory structure ማለት within R project የምንፈጥራቸው folder ኦች ናቸው ማለት ነው። ለምሳሌ እስቲ የተለያዩ ፕሮጀክቶች እንመልከት። ከዚህ በፊት ትዝ ይላችሁ ከሆነ ፕሮጀክቱን ስንፈጥር አሁንም ፋይሎች ይቀላቀላሉ። እነዚህ እንዳይቀላቀሉ ለምሳሌ project 3 ላይ RStudio ን ሳንከፍት የተለያዩ folder ኦችን እንፍጠር። ምን ማለት ነው? Manage ለማድረግ ማለት ነው ፋይሎችን። ለምሳሌ R script የምንጽፋቸው script ኦችን የሚይዝልን folder R script ብለን እንፍጠር። ለምሳሌ የተለያዩ ግራፎች ይኖሩን፣ እነዛን ግራፎች save እናረጋቸዋለን። Save በምናረጋቸው ጊዜ የምናስቀምጥበት graph የሚባል folder እንፍጠር። እንደገና ለምሳሌ presentation ይኖረናል፣ document ኦች ይኖሩናል። Document ኣችንን ለምሳሌ ለማስቀመጥ document የሚባል folder መፍጠር እንችላለን። Within document folder ለምሳሌ PDF file የምናስቀምጥበትን PDF folder፣ እንደገና ደግሞ ለምሳሌ እንበልና document type ስለሆነ presentation ኣችሁን PowerPoint ኣችሁን የምታስቀምጡበትና ከሱ ጋር የተያያዘ ነገር የሚቀመጥበት presentation folder ልትሉት ትችላላችሁ። በዚህ መልክ የተለያዩ folder ኦች ለተለያየ ፋይል ትሰራላችሁ ማለት ነው። አሁን folder create አደረግን እንጂ ምንም ነገር save አላደረግንበትም። ለምሳሌ አሁን document ላይ ሌላ መጨመር ብፈልግ እንበልና ከ document ጋር የተያያዘ ነገር ምን ማለት ነው? Word ፋይሎች ጋር የተያያዘ፣ thesis ኣችሁ ጋር የተያያዘ፣ አሁን thesis ደጋግመን ነው የምንጽፈው። Save ስንለው አንድ ሁለት ሶስት እያለን እንይዘው እንችላለን። ከእሱ ጋር የተያያዘ ነገር የምታስቀምጡበት within document ውስጥ ምን ጨመርን? አሁን የ document DOC ፋይሎችን መያዣ ጨመር። ይህንን እንዝጋ። እንግዲህ outside RStudio ን የሰራሁት። አሁን ደግሞ RStudio ን ከፍቼ እስቲ ምን እንዳደረገልኝ ተመልከቱ። አሁን project 3 ን ስከፍተው outside RStudio create ያደረግኳቸውን folder ኦች አስቀምጧቸዋል። ግን recognize አያደርጋቸውም፣ አያውቃቸውም። Understand አድርጎታል folder እንዳለ። Save ሲያደርግን ወደዚህ መሄድ እንዳለበት እንዳሌለበት ሊያውቅ የሚችልበት መንገድ የለም በሆነ መልክ ካላሳያችሁት። ስለዚህ አሁን በዚህ case የተለያዩ document ኦቻችን ላይ እንዴት folder ኦቻችን ማሰባሰብ እንድንችል ለማሳየት ከ R script እንጀምር። የ R script ስንጀምር ለምሳሌ R script አንድ ከፍተን save እንበለው። ምን እንበለው? Test 5 ብለን save እናደርገው። የት ነው የምናደርገው? R script የሚባል folder ላይ ነው የምናደርገው። Save አደረግን። አሁን ይሄ የት ነው save የሆነው? R script የሚባል folder ላይ ነው። ሁለተኛ save ልናደርግ ስንሞክር ወዴት ይወስድናል? ወደ R script folder ራሱ መውሰድ ይጀምራል። አሁን እዚህ ጋር test 5 ያልነውን test 6 እንበለው ደግሞ ሁለተኛውን script ኣችንን ማለት ነው፣ ኮድ የምንጽፍበት ፋይላችን። ሁለት አይነት ፋይል ፈጥረናል። ሁለቱም የት አስቀምጠናቸዋል? R script ላይ አስቀምጠናቸዋል። እዚህ ጋር የምጽፏቸው ማንኛውም ነገር ስለዚህ save ሲሆን ወዴት ነው የሚሄዱት ማለት ነው? R script ውስጥ ወዳለ ፋይል ነው የሚሄዱት ማለት ነው። ስለዚህ አይቀላቀልም። Within project ውስጥ manage ያደረግነው ማለት ነው። ለየብቻ ለየብቻ ያደረግናቸው ማለት ነው። ለምሳሌ እስቲ ይሄን graph እንስራ። X ከ1 እስከ 10፣ Y ከ1 እስከ 10 አድርገን plot እናደርገው። Plot X Y እንበለው። አሁን X Y ን plot በምናደርግበት ጊዜ እዚህ ጋር okay object ኦቹን run ሳልል ነው ያልኩት፣ ለዛ ነው error ያሳየኝ።
X እና Y ን run ማድረግ አለብኝ። እስኪ አንድ ላይ shade አድርጌ run ላርገው። Run ሳረገው እዚህ ጋር እንደምታዩት plot ፈጥሯል። ይህንን plot save ላደርገው። አሁን in the form of ምን ላርገው፣ እንደ image እንዲያደርግልኝ ብፈልግ የት ነው አሁን የጠቆመኝ? Project 3 ያለኝ no፣ recognize እንዲያደርግልኝ graph ጋር ሂደ save አድርገው አልኩት። አሁን within project 3 graph ላይ ይህንን save ያደርግልኛል ማለት ነው። ምን እንበለው? Okay, test 1 ብለን save እናደርገው። አሁን graph ውስጥ ስናየው ተቀምጧል ማለት ነው። በዚህ መልክ manage ማድረግ እንችላለን። ሌላው default ኦች አሉ። Workspace ም project ም default አለው። ምን ማለት ነው? ለምሳሌ workspace ስንሰራ ትዝ ይላችሁ ከሆነ ሁሉም workspace ኦች save የሚሆኑት የምንሰራው ነገር በሙሉ የት ነበረ? Document ላይ ነበር። ለምን document ላይ ይሆናል? No፣ በዚህ መልክ save አድርገው ልለው እችላለሁ። Option ኑን በማስተካከል ማለት ነው። የፕሮጀክትም የተለያየ ነገሮች እንደዚህ ማስተካከል እንችላለን። ስለ ፕሮጀክት ስናወራ ትዝ ይላችሁ ከሆነ ስለ interface አወራችሁ እነዚህ ነገሮች ደግመን ስለምናወራቸው ተዋቸው ብዬ ነበር። አሁን የ project idea ይዛችኋል። ተመልከቱት። Recent project ማለት create ያደረግናቸው ናቸው። ፕሮጀክት 1፣ ፕሮጀክት 2፣ ፕሮጀክት 3 ብለን የጻፍናቸው ማለት ነው። ስለዚህ recent የሆኑት አሁን እዚህ ጋር ብትመጡ project 3 ውስጥ open ማድረግ፣ close ማድረግ፣ አዲስ session ላይ መክፈት፣ ያለውን እንዳለው ሆኖ new project መፍጠር list ኦቹን አስቀምጦላችኋል። ስለዚህ እዚህ ጋርና እዚህ ጋር የምታገኟቸው project management ጋር የተያያዙ ናቸው። ከ project option ጋር ግን የተያያዘውን close ማለት everything እዚህ ጋር ከፕሮጀክት ጋር የሚያያዝ ነው። ለምሳሌ አዲስ ፕሮጀክት ሳንፈጥር ወደ document ኣችን ወደ workspace ብንሄድ workspace የት ነው የሚከማቸው ብለናል? Document ውስጥ ነው። ወደ normal ወሰደን ስንዘጋው ማለት ነው። አሁን ምንም ፕሮጀክት የለም፣ none ያለው ምንም አይነት ፕሮጀክት ስለሌለ ስለዘጋ ነው ማለት ነው ቅድም። አሁን project 3 ን ደግሜ ብከፍተው ምን ያደርጋል? አሁን ያለውን workspace ወይም temporary የሆነ ፋይል የሚያስቀምጥበትን ቦታ ትቶ ወደ ፕሮጀክታችን ይሄዳል። ማንኛውም ነገር save ስናደርግ project folder ውስጥ ለመክተት ዝግጁ ይሆናል ማለት ነው። አሁን እዚህ ጋር ሌላ ፕሮጀክት መክፈት ብፈልግ ይህን ሳልዘጋ ደግሞ open project in new session እለዋለሁ። ለምሳሌ ፕሮጀክቱ ልክፈት። ፕሮጀክቱን ብከፍት ሁለት ፕሮጀክቶች ይከፍትልኛል። Project 3 ን እና project 4 ጎን ለጎን አድርጎ ማለት ነው። እንደምታዩት project 3፣ project 4 ከአንዱ ወደ አንዱ shift እያደረግኩኝ መስራት እችላለሁ። ከፕሮጀክቱ ወደ project 3 መሄድ እችላለሁ። ከ project 3 ወደ project 2 መሄድ እችላለሁ ማለት ነው። ስለዚህ እነዚህም በዚሁ አጋጣሚ እንድታዩት ብዬ ነው። የ project option የምታገኙት tools ላይ ነው። እንዲሁም የ workspace ንም እዚሁ ነው የምታገኙት ማለት ነው። ስለዚህ option ኦቹን እነዚህ ጋር ነው check የምታደርጉት። አሁን ተመልከቱ፣ እዚህ ጋር ለምሳሌ workspace ላይ save ስታደርግ ጠይቀኝ ነበር የሚለው። አሁን never save አታርገው ልለው እችላለሁ። የት ነው ደግሞ save የሚያደርገው? ተመልከቱ፣ document ላይ ነው። Document ላይ save ከምታረግ ለምን document ውስጥ ሆኖ ከሌላ ስራዎች ጋር ከሚቀላቀል workspace files የሚባል folder አለ። ማንኛውም የምሰራው ነገር temporary ነገር ከሆነ እዚህ ውስጥ ክተትልኝ ለማለት አሁን ምን አደረግኩኝ? Folder ፈጠርኩኝ ማለት ነው። እቺ shade ያረኳት ምልክት document ውስጥ መሆኑን የምታሳይ ምልክት ናት። አሁን ግን within document ውስጥ ምን ፈጥሬያለሁ? Workspace የሚባል ፋይል ፈጥሬያለሁ። Save workspace ወይም dot R data ችሁን ሲያደርግ ask አርገኝ ከዛ በኋላ አርግ ልትሉ ትችላላችሁ። Never ማለትም ትችላላችሁ። History ላይ ለምሳሌ ተመልከቱት። History ን save ያደርጋል። Duplicate የሆኑትን entry ዎች delete አርግ ብትሉት ሪሙቭ ያደርጋቸዋል። ምን ማለት ነው? ተመሳሳይ መስመሮች ከሆኑ ወደፊት history ውም ላይ ብትፈልጉት የሚደጋገም ነገር አትፈልጉም። Project option ኦች እዚህ ጋር እንደምታዩት ሁሉም default ናቸው። እናንተ ላስተካክል ካላችሁ ግን ማስተካከል ትችላላችሁ። ግን አንድ የምመክራችሁ ነገር ምንድን ነው? ብዙ ጊዜ በ default ባለበት ሁኔታ ቢቀጥል ነው የሚሻለው። በተረፈ አንዳንዱ ለምሳሌ background ኡን ጥቁር ያደርገዋል። እዚህ ጋር ይሄ የምታዩት የተለያየ version ኦችን ከጫናችሁ ከአንዱ ወደ አንዱ ለመሄድ ከፈለጋችሁ በዚህ መሄድ ትችላላችሁ።
አሁን አንድ ብቻ ከጫናችሁ ያው ወደ እሱ ስለሚሄድ ችግር የለም። ለምንድነው version ኦች የምንፈልጋቸው? ያው የድሮ ከሆነ በድሮ መስራት ከፈለግን በድሮ ለመስራት እንድንችል ማለት ነው። So what is the key point? Workspace temporary ለሆኑ work ኦች ብቻ ተጠቀሙት። Save የማታደርጉት፣ share ለማታደርጉት ነገር። አለበለዛ R project ስሩ። R project ን ደግሞ organize የሆነ folder ይኑረው፣ manage አድርጉት። Within R project ም እርስ በእርስ ፋይሎች አይቀላቀሉ። ምን decide ማድረግ አለባችሁ? ስራ ልትሰሩ ስትጀምሩ R project create አድርጌ ልስራ ወይስ በ workspace ልስራ የሚለውን ነገር decide ማድረግ አለባችሁ። Temporary ነገር ከሆነ በ workspace ስሩ። ቋሚ ነገር የምትሰሩ ከሆነ R project create አድርጉ። ይሄ በደንብ ልታስተውሉት የሚገባ ነገር ነው። ስለዚህ ይሄ decision ሁልጊዜ መወሰን ያለባችሁ decision ነው። ለመለማመድ የምትሰሩት ነገር፣ የሆነ code check ለማድረግ የምትሰሩት ነገር workspace ላይ ሰርታችሁ ከፈለጋችሁ save አድርጉት፣ ከፈለጋችሁ save አታርጉት። ይሄ share የምታደርጉትም አይደለም፣ ቁም ነገርም አይደለም። ነገር ግን ቁም ነገር ከሆነ፣ ከሆነ article ጋር የሚያያዝ ከሆነ፣ ሪፖርት ጋር የሚያያዝ ከሆነ፣ ነገር ጋር የሚያያዝ ከሆነ project create አድርጉ። Workspace ኣችሁን save ማድረግና ያለማድረግ ሁኔታ በጣም ወሳኝ ነገር ነው። ያ እየተለማመዳችሁ ለምሳሌ ከሆነ ደግማችሁ መክፈት የምትፈልጉት ከሆነ save አድርጉት። ብዙ ጊዜ ግን save አታርጉ። Especially project የምትሰሩ ከሆነ ፕሮጀክቱን save ካደረጋችሁ workspace ኡን save የምታደርጉበት reason የለም። ነገር ግን script ኣችሁን ሁልጊዜ save አድርጉ። That's very important። ስትጀምሩ ሁልጊዜ working directory ያችሁ home directory ነው። ያው በእኛ case ለምሳሌ document ያልነው ማለት ነው። Organize ስታደርጉት ግን associate directory ይሆናል። ምን ማለት ነው? ያዘዛችሁት ፕሮጀክት ጋር ነው የሚሄደው። ለምሳሌ እኛ organize ስናደርገው associate ያደረግነው directory ምን ነበር? ፕሮጀክት 1 ብለን የሰራነው folder አለ። ፕሮጀክት 2 ብለን የሰራነው folder አለ። ፕሮጀክት 3 ብለን የሰራነው folder አለ። እነዚህን associate አድርገነዋል። ስለዚህ ስራ ሲሰራ ፕሮጀክት ልክ ፋይሏን ስትከፍቱ understand ያደርጋል። አንድ ነገር save ማድረግ ከፈለጋችሁ እዛ መሄድ እንደፈለጋችሁ understand ያደርጋል። Okay፣ ይሄ ነው እንግዲህ አጠቃላይ ያለው ነገር። Please don't forget to subscribe፣ comment አድርጉ፣ share አድርጉ። Thank you very